ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። ኢትዮጵያን በተለያዩ ሀገራት የሚወክሉ አዳዲስ አምባሳደሮች የሀገሪቱን ብሔራዊ ጥቅም ለማስጠበቅ የበለጠ መስራት እንዳለባቸው ፕሬዚደንት ዶክተር ሙላቱ ተሾመ አሳሰቡ። የኬንያው ፕሬዚደንት ኡሁሩ ኬንያታ በግማሽ የሀገሪቱ ክፍል የተከሰተውን ድርቅ ብሔራዊ አደጋ ወደ መሆን ተሸጋግሯል አሉ። አብራችሁን ቆዩ። መሰለ ግብሮት ነኝ። ኢትዮጵያን በተለያዩ ሀገራት የሚወክሉ አዳዲስ አምባሳደሮች የሀገሪቱን ብሔራዊ ጥቅም ለማስጠበቅና በሀገራቱ መካከል የኢኮኖሚ፣ የፖለቲካና የዲፕሎማሲ ግንኙነቱን ወደ ላቀ ደረጃ ለማድረስ መስራት እንዳለባቸው ፕሬዚደንት ዶክተር ሙላቱ ተሾመ አሳሰቡ። ፕሬዚደንቱ ለ8 አምባሳደሮች የስራ መመሪያ ሰጥተዋል። አማር ተመስገን።
የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ኢትዮጵያን በተለያዩ ሀገራት ለሚወክሉ 8 አምባሳደሮች የሹመት ደብዳቤ ሰጥተዋል። በዚህም መሰረት አምባሳደር ሬድዋን ሁሴን በአየርላንድ፣ አምባሳደር ዘነቡ ታደሰ በጣሊያን፣ አምባሳደር ቶሎሳ ሻጊ በዩጋንዳ ሪፐብሊክ፣ አምባሳደር ጸጋዬ በርሄ በእስራኤል፣ አምባሳደር ረጋሳ ከፋለ በጋና ሪፐብሊክ፣ አምባሳደር ታዬ አጽቀ ሥላሴ በግብፅ አረብ ሪፐብሊክ፣ አምባሳደር አብዱል አዚዝ አህመድ በኩዌት እንዲሁም አምባሳደር ግርማ ተመስገን በኮትዲቯር የኢትዮጵያ አምባሳደር ሆነው ተሹመዋል። ቃለ መሐላም ፈጽመዋል። አምባሳደሮቹ በቆይታቸውም የሀገሪቱን ብሔራዊ ጥቅም በማስጠበቅና የዲፕሎማሲ ግንኙነትን በማጠናከር በኩል በትኩረት እንዲሰሩ ፕሬዝዳንቱ የስራ መመሪያ ሰጥተዋል።
ተሹማችሁ በምትሄዱባቸው ወዳጅ ሀገራትም ሆነ ደርባችሁ በምትወከሉባቸው አገሮች ጭምር የምታደርጓቸው ዲፕሎማሲያዊ እንቅስቃሴዎች ብሔራዊ ጥቅማችንን መሰረት ያደረገና በኢትዮጵያና በሀገራቱ መካከል ያለንን ሁለንተናዊ ግንኙነት አሁን ካለበት ደረጃም ልቆ እንዲገኝ ከፍ ከፍ ወዳለ ደረጃ ለማድረስ ተግታችሁ እንድትሰሩ ሕዝባችን ከእናንተ ብዙ ይጠብቃል።
የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በበኩላቸው ተለዋዋጭ እየሆነ የመጣውን የውጭ ግንኙነት ስራ የሀገሪቱን ወሳኝ ጥቅም በማስከበር በኩል ከአምባሳደሮቹ የበለጠ ጥረት ይጠበቃል ብለዋል።
ያለንበት ወቅት ቀድሞ የነበረውን በማስቀጠል ብቻ ውጤት የሚገኝበት ባለመሆኑ ጊዜው በሚጠይቀው መጠን አዳዲስ ነገሮችን ፈጥሮ በመቀጠል የተሻለ ውጤት ለማግኘት ከተሿሚ አምባሳደሮቻችን ብዙ ይጠበቃል።
ኢትዮጵያ ለአፍሪካ ሀገራት የምትሰጠውን ትኩረት ግምት ውስጥ በማስገባት በተለያዩ እህት የአፍሪካ ሀገራት የተመደቡ አምባሳደሮች ደግሞ ተጨማሪ አደራ እንዳለባቸውም ሚኒስትሩ አስገንዝበዋል።
ተመልካቾቻችን፣ ዛሬ ፕሬዚዳንቱ ለአዳዲስ የስራ መመሪያ የሰጡት ባለፉት የቱርክ የስራ ጉብኝት ካደረጉ በኋላ ከተመለሱ በኋላ ነው። ዛሬ በተጎራባች ክልሎችና ማህበረሰቦች የሚፈጠሩ ግጭቶችና አለመግባባቶች በፌዴራላዊ የመንግስታት ትብብር ስርዓት ለመፍታት የሚያስችል ረቂቅ የፖሊሲ ሰነድ ተዘጋጀ። በሰነዱ ላይ የፌዴራልና የክልል ከፍተኛ አመራሮችን ጨምሮ ሌሎች ባለድርሻ አካላት ውይይት አካሂደዋል። ደምስ መኩሪያ።
የፌዴራልና የክልል መንግስታት ያላቸውን የእርስ በርስ ግንኙነት ተቋማዊ ስርዓት እንዲኖረው ለማድረግና ግንኙነቱ የሚመራበት የፖሊሲ ማዕቀፍ እንዲኖረው ለማስቻል የፌዴሬሽን ምክር ቤትና የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ረቂቅ የፖሊሲ ሰነድ አዘጋጅቷል። በረቂቅ ሰነዱ ላይም የሚመለከታቸው የፌዴራልና የክልል ከፍተኛ አመራሮችን ጨምሮ ሌሎች ባለድርሻ አካላት ውይይት አካሂደውበታል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመንግስታት ግንኙነት የፖሊሲ ማዕቀፍ የሚል ስያሜ የተሰጠው ረቂቅ ሰነዱ በኢፌዴሪ ሕገ መንግስት የሰፈረውን አንድ የፖለቲካ ኢኮኖሚ ማህበረሰብ መገንባት ዋነኛ ዓላማው አድርጓል። ከዚህም ባሻገር ረቂቅ የፖሊሲ ሰነዱ በተጎራባች ክልሎችና ማህበረሰቦች መካከል የሚፈጠሩ ግጭቶችንና አለመግባባቶችን በፌዴራላዊ የመንግስት ትብብርና ተቋማዊ የግንኙነት መርህ ለመፍታት የሚያስችል ስለመሆኑም ተገልጿል። ሰነዱ የፌዴራልና የክልል መንግስታት ባላቸው የስልጣን ክፍፍል መሰረት የሚያወጧቸው ህጎችና ፖሊሲዎች የተጣጣሙ እንዲሆኑ የሚያስችልም ይሆናል ነው የተባለው።
መሬት የፌዴራልና የክልል የጋራ ስልጣን ነው ብለን ነው የምናስበው እኛ። ስለዚህ መመካከር ይኖርባቸዋል። መሬት በተመለከተ ፌዴራል መንግስትና ክልል የሚያወጡት አዋጅ፣ ፖሊሲ፣ directive፣ regulation ጥብቅ የሆነ ምክክር ያስፈልገዋል።
እያንዳንዱ ክልል የራሱ ዓላማ፣ ፍላጎት ይኖረዋል። ፍላጎቶች የተራራቁ ሊሆኑ ይችላሉ። እነዚህን ማቀራረብ የሚቻለው ተገናኝተው ውይይት ሲያደርጉ ነው ተብሎ ይወሰዳል እና በሀገራችን ሁኔታ ይህንን በማድረግ ዙሪያ የነበረው ሚና እስካሁን የነበረ ልምድ የሚናቅ አይደለም። ነገር ግን ትልቅ ክፍተት ያየነው እዚህ ምንድን ነው? ለምሳሌ ሁለት ክልሎች የሆነ dispute ውስጥ ቢገቡ እነዛ ክልሎች dispute ኡን ለመፍታት መሞከር አለባቸው፣ ይገደዳሉ።
በረቂቅ ሰነዱ ላይ ውይይት ያደረጉት ተሳታፊዎችም በሰነዱ ላይ ቢጨመሩ ወይም ቢስተካከሉ ያሏቸውን ጉዳዮች አንስተዋል።
ሰነዱ የሚሻሻል ነገር አሻሽሎ የፖሊሲ ሰነድ ተብሎ ሊጸድቅ የሚችል የሚጠቅም ይመስለኛል። ይሄ ሰነድ ግን ከወረቀት ያለፈ መሬት ላይ ተግባራዊ የሚሆን ሊሆን ከሆነ ይህን ፖሊሲ ይህን ሰነድ መነሻ ያደረገ እና ህገ መንግስቱን መነሻ ያደረገ ህግ ያስፈልጋል።
የህገ መንግስት አስተምህሮ ያልኩት ጉዳይ አንዱ በጋራ የሚሰራበት ሁኔታ ቢኖር ጥሩ ነው። አለመግባባቶች ስለሚፈጠሩ ነው። እያንዳንዱ ክልል የየራሱን አጥር አጥሮ የመሬት የኔ ነው፣ በዚህ አትግባ፣ አትውጣ፣ አትውረድ የሚለው በህገ መንግስቱ ላይ ያሉትን ጽንሰ ሀሳቦች በግልጽ የመገንዘብ ያለመገንዘብ ላይ የሚመጡ ጉድለቶች አሉ፣ በሌሎችም ጉዳዮች ላይ። ስለዚህ እዚህ ላይ በስፋት የሚሰሩበትና በጋራ የሚያዩበት ሁኔታዎችን መፍጠር የሚያስችል በፖሊሲ ማዕቀፍ ውስጥ ቢታይ።
አሁን በተጨባጭ የሚታየው በክልሎች መካከል እጅግ በጣም የገነገነ የዘር ልዩነት እየተፈጠረ፣ የብሔር ልዩነት እየፈጠረ ነው። የዚች ሀገር የዚች ክልል ባለቤት እኔ ብቻ ነኝ የሚል አስተሳሰብም እየመጣ ነው። ይሄ እየተፈጠረ ባለበት ሁኔታ ላይ እንዲህ አይነት የህግ ማዕቀፍ ማውጣቱ አስፈላጊ ሆኖ ግን ህጋዊ ማዕቀፍ ያስፈልገዋል።
እያንዳንዱ ክልል ለመረጠው ህዝብ ተጠያቂ ነው። የፌዴራል መንግስትም ለመረጠው ህዝብ እና ለመረጠው ህዝብ ውክልና ላለው የተወካዮች ምክር ቤት ተጠያቂ ነው ይላል። የተጠያቂነት issue ይሄ ባለመኖሩ ምክንያት የተጠያቂነት issue የለም ማለት አይደለም። ያ በጣም በተጠናከረ መንገድ ያሉትን institution ኦች ማጠናከር የሚለው እንደተጠበቀ ሆኖ ግን የጋራ ኃላፊነቶችና የጋራ ስልጣኖቻችን ላይ የሚፈጠር ክፍተት እንዳይኖር ደግሞ ይበልጥ ማጠናከር ይኖርብናል።
በረቂቅ ደረጃ ያለው የፌዴራልና የክልል መንግስታት ግንኙነት ፖሊሲ ማዕቀፍ ከተሳታፊዎች የተነሱት አስተያየቶች ተካተውበትና ዳብሮ በፌዴራልና ክልል ምክር ቤቶች ጸድቆ ስራ ላይ ይውላል ተብሎ ይጠበቃል። ፖሊሲውን ተከትሎም የመንግስታቱን ግንኙነት በባለቤትነት የሚመራ ሀገር አቀፍ የግንኙነት ጽሕፈት ቤት እንደሚቋቋም በውይይቱ ተጠቅሷል።
በዋናነት በግብርና ምርት ላይ መሰረት ያደረገውን የወጪ ምርት ተጠቃሚነት ለማሳደግ ለግብርና ማቀነባበሪያ ኢንዱስትሪዎች የበለጠ ትኩረት ሊሰጥ እንደሚገባ ተገለጸ። የኢትዮጵያ ቡናና ሻይ ባለስልጣን በ2008 የላቀ የውጭ ምንዛሪ ላስገኙ ላኪዎች እውቅና ሰጥተዋል። ነጻነት ወርቁ ያዘጋጀችውን ዘገባ ብሩክ ተስፋ ያቀርበዋል።
የግብርና ምርቶች ትልቁን ድርሻ በሚይዙበት የኢትዮጵያ ወጪ ንግድ የቡና፣ ሻይ፣ ቅመማ ቅመም ሰብሎች ዋነኞቹ ምርቶች ናቸው። በተለይ በአሁኑ ሰዓት በሀገሪቱ ከሚመረቱ የግብርና ውጤቶች 26 በመቶውን የውጭ ምንዛሬ የሚያስገኘው ቡና ነው። ባለፈው ዓመት በኤልኒኖ ምክንያት በሀገሪቱ ተከስቶ የነበረውን የአየር መዛባት በመቋቋም ምርታቸውን ለዓለም ገበያ በማቅረብ የላቀ አፈጻጸም ላስመዘገቡ 38 ድርጅቶች የኢትዮጵያ ቡናና ሻይ ልማትና ግብይት ባለስልጣን እውቅና ሰጥቷል። እውቅና የተሰጣቸው በተለያዩ መስፈርቶች የተሻለ አፈጻጸም የነበራቸውና እስከ 40 ሚሊዮን ዶላር የሚጠጋ የውጭ ምንዛሪ ያስገኙ ናቸው። ኢትዮጵያ ካላት አቅም አንጻር የምታገኘው የውጭ ምንዛሪ ገና በመሆኑ በተለይ በግብርና ምርቶች ላይ እሴት ለሚጨምሩ ስራዎች ትኩረት ሊሰጥ እንደሚገባ ተጠቅሷል።
ምርትና ምርታማነት ከማሳደግ አኳያ ብቻው የትም ማድረስ አይቻልም። ስለዚህ GTP 2 ላይ export led መሆን መቻል አለበት መዋቅሩ። መዋቅራዊ ለውጥ ሊመጣ የሚችል ከሆነ ትርፍ አምርተን ገበያ ተኮር የሆነ ምርት ማምጣት መቻል አለብን ነው።
ላኪዎቹም በቀጣይ በኢትዮጵያ እየተገነቡ ባሉ የአግሮ ኢንዱስትሪ ፓርኮች በመሳተፍ ምርታቸውን በዓለም ገበያ በማቅረብ የተሻለ የውጭ ምንዛሪ በማምጣት ኃላፊነት ተጥሎባቸዋል።
አንዱ ትልቁ ስራችን እንዲያውም የቡና ቁሌቱ ወደዛ እንገባለን የምንለው እዛ ውስጥ ነው። ወደዛ እንዲገባ encouragement ኡ አለ።
እኛም እያሰብን ነው ያለነው። ተዘጋጅተንም ልጆችም ሆነን በዚህ ጉዳይ ላይ እያሰብንበት ነው ያለው።
ላኪዎቹም በዘርፉ ላይ የሚታዩትን ችግሮች አንስተው ምላሽ ተሰጥቷቸዋል።
የገዛሁትን ቡና በአግባቡ በጥራቱ ECX ላይ ደረጃ 3 ብዬ ገዛለሁ። የማገኘው ግን ከደረጃ 3 ውጪ ነው።
እኔ የእናንተ ችግሮች በተደጋጋሚ የምታነሷቸው የአንድ ዓመት ችግሮችም ሳይሆን የበርካታ ዓመታት ችግሮች ናቸው።
እነዚህ ችግሮቹ የግብይት ስርዓቱ ከመዘመን ጋር የሚገናኙ የስርዓቱ ችግር ሳይሆን የፈጻሚ አመራሩ ችግር ነው።
አንዳንዴ መንግስትንም ህዝብንም ሊያሳስቱ የሚችሉ የምርታማነት ግኝቶች ይነገራሉ።
መረጃውን ስናቀርብ pre harvest መረጃ ነው ብለናል። Post harvest፣ harvest እና የ CSA መረጃ ይቀረዋል። ሊጨምርም ሊቀንስም ይችላል። በአሁኑ ጊዜ መረጃ ስለኛ ቡና እኛ ከምንሰበሰበው በላይ የእኛ ቡና ገዢዎች ስርዓት ዘርግተው scientific የሆነ መረጃ ሰብስበው ይጠቀሙበታል። ባይሆን ያለንን ይዘን የመደራደርና የመሸጥ አቅማችንን ነው መገንባት አለብን።
ባለስልጣን መስሪያ ቤቱ ያሉትን ችግሮች ከባለድርሻ አካላት ጋር በመፍታት በ2017 ዘመናዊና ጥራት ያለው የቡና፣ ሻይና ቅመማ ቅመም ለዓለም ገበያ ለማቅረብ እቅድ ይዟል።
የሙያ ማህበራት ለቴክኒክና ሙያ ትምህርት ተቋማት ወጥነት ያለው ድጋፍ እንዲያደርጉ የሚያስችል አሰራር ሊዘረጋ ነው። አሰራሩን ለመዘርጋት ከጀርመን ሀገር ልምድ እንደሚወሰድም የትምህርት ሚኒስቴር ገልጿል። የውመጎስ።
ጀርመን በዓለም ላይ ውጤታማ የሆነ የቴክኒክና ሙያ ትምህርት ተቋማት መገኛ እንደሆነች መረጃዎች ያመላክታሉ። በጀርመን ከፍተኛ የትምህርት ተቋማትና የቴክኒክና ሙያ ማሰልጠኛ ተቋማት ጠንካራ የሆነ ትስስር አላቸው። በሀገሪቱ በሚገኙ ግዛቶች ቴክኒክና ሙያ ትምህርት ተቋማት በሚያደርጉት ፉክክር ተወዳዳሪ ምርቶች ለዓለም ገበያ ማቅረብ አስችለዋል። ዘርፉን ለመደገፍ የሚያስችል ማህበራት በመኖራቸውም የቴክኒክና ሙያ ማሰልጠኛ ተቋማት በጀርመን እድገት ላይ ትርጉም ያለው ውጤት እንዲያስመዘግቡ አግዘዋል። ይህንን የጀርመን ተሞክሮ መሰረት በማድረግ በኢትዮጵያ የሙያ ማህበራት የቴክኒክና ሙያ ትምህርት ተቋማትን ለመደገፍ የሚያስችል እንቅስቃሴ ተጀምሯል። ከተለያዩ ክልሎች የተውጣጡ ባለድርሻ አካላት ጋርም ውይይት ተካሂዷል።
The German government,
የጀርመን መንግስት የቴክኒክና የሙያ ትምህርት ተቋማትን የእድገት አንቀሳቃሽ እንዲሆኑ ሲወስን የሙያ ማህበራት በጣም ወሳኝ ሚና ነበራቸው። የሙያ አይነቶችን በመለየት፣ ሰልጣኞችን በማበረታታትና በመመዘን ጭምር ተሳትፈዋል።
ኢትዮጵያ ውስጥ የመጨረሻ አማራጭ የሚደረጉት እዛ ጀርመን ላይ የመጀመሪያ አማራጮች ናቸው። ለምሳሌ በእጅ የሚሰሩ ስራዎች ላይ የሚሰማራ ሙያተኛ ጀርመን ላይ ትልቅ ሀብታም ሊሆን ተከፋይ የሚሆን ሰፊ ስራ መስራት ይችላል። በሰራው ልክ ገንዘብ የሚያገኝ።
ተሞክሮውንም ተግባራዊ ለማድረግ የሚያስችል ፍኖተ ካርታ እየተዘጋጀ መሆኑም ተገልጸዋል።
ማን ነው ይህንን እንዲፈጽም ተሰጥቶት የነበረው የሚለውን ለይተናል። እነዛ የለየናቸው ጋር የጋራ እቅድ በማውጣት አሁን የምናዘጋጀው road map እንትን ብለን እኛ ድርሻችን ቅድም እንደተገለጸው occupation የሙያውን ደረጃ ወይም ሙያውን በመለየት ለሙያው ደረጃ እንዲወጣለት በማድረግ ላይ እነዚህ ማህበራት የሚጠቅሙን ሁኔታ ያ ስልጣኑና ኃላፊነቱ የተሰጠው አካል እንዲሰራና በዚህ ላይ መውጣት ያለባቸው ህጎች፣ የህግ ማዕቀፎች ጭምር እንዲሰሩ ነው የምንሰራው። ያሉት ማህበራትም በዚህ ደረጃ የሚንቀሳቀሱ እንዲሆኑ፣ ማህበር ለራስ የሙያ ክብር ብቻ ሳይሆን ለህብረተሰቡ የሚሰጠውም ጥቅም ውጤታማ እንዲሆንና እንዲንቀሳቀሱ ብለን ነው የምናስበው።
the approach Ethiopia has taken.
ኢትዮጵያ ወደ ኢንዱስትሪ ለመሸጋገር የተከተለችው መንገድ ከጀርመን ጋር የሚመሳሰል ነው። ከጀርመን ምርጥ ተሞክሮችን ወስዳለች። ለቴክኒክና ሙያ ትምህርት ተቋማት እድገትም የምትወስዳቸው ተሞክሮች ለኢትዮጵያ በጣም የሚስማማ እንደሆነም አስባለሁ።
ለሙያ ማህበራቱ መፈጠርና መጠናከር የሚመለከታቸው አካላት ሁሉ ትብብር እንዲያደርጉም ጥሪ ቀርቧል።
የውጭ ዜና። የኬንያው ፕሬዝደንት ኡሁሩ ኬንያታ በግማሽ የሀገሪቱ ክፍል የተከሰተው ድርቅ ብሔራዊ አደጋ ወደ መሆን ደረጃ መሸጋገሩን ተናገሩ። ድርቁን ለመቋቋምም የ105 ሚሊዮን ዶላር በጀት ተመድበዋል። ሰለሞን ጸጋዬ።
ባለፈው ዓመት የተከሰተው ያልተስተካከለ አየር ጸባይ ኤልኒኖ አሁንም በምስራቅ አፍሪካ ክፍለ አህጉር ላይ ጥላውን እንዳጠላ ነው። የዚህ ተፈጥሯዊ ክስተት ቅጥያ ነው የተባለው አዲሱ ድርቅ ኢትዮጵያን ጨምሮ በሌሎች የቀጠናው ሀገራት ተከስቷል። ከምስራቅ አፍሪካ ሀገራት መካከል ደግሞ ኬንያ አንዷ ናት። ታዲያ ይቺ ሀገር የገጠማት ድርቅ በስፋቱ የከፋ ደረጃ ላይ በመድረሱ ሀገራዊ ቀውስ ሊያስከትል ይችላል በሚል ፕሬዚዳንት ኡሁሩ ኬንያታ ድርቁ ብሔራዊ አደጋ ወደ መሆን ደረጃ እየደረሰ መሆኑን ይፋ አድርገዋል። ፕሬዚዳንቱ ኬንያ ካሏት 47 ግዛቶች 23ቱ የአስቸኳይ ጊዜ የምግብ እርዳታ ያስፈልጋቸዋል ብለዋል። የኬንያ ቀይ መስቀል በበኩሉ መንግስት አስቸኳይ የምግብ እርዳታ ካላቀረበ 2.7 ሚሊዮን ዜጎች ለረሃብ አደጋ ይጋለጣሉ ሲል አስጠንቅቋል። ድርቁ በተከሰተባቸው አካባቢ የሚኖሩ አርብቶ አደሮች በበኩላቸው ድርቁ በሰውና እንስሳት ሕይወት ላይ ጉዳት እያደረሰ ነው ብለዋል። መንግስት የሚያደርግላቸውን ድጋፍ በመጠቆም።
ላለፉት 6 ወራት እዚህ ነን።
ከብቶቻችን በድርቁ ምክንያት እየሞቱ ነው። በአሁኑ ወቅት መንግስት በሚያደርግልን ድጋፍ ብቻ ነው እየኖርን ያለ ነው።
አርብቶ አደሮቹ እንስሳቶቻቸው በድርቁ የከፋ ጉዳት እንዳይደርስባቸው ወደ ገበያ ለማቅረብ ቢፈልጉም ሁኔታዎች አስቸጋሪ መሆናቸውን ይናገራሉ።
እኛ አሁን የገጠመንን ድርቅ ለመቋቋም ከብቶቻችንን መሸጥ አለብን። ነገር ግን ስለ ገበያው ያለን እውቀት አነስተኛ ነው። ይህንን ችግራችንን የሚቀርፍልን እንፈልጋለን።
ከኬንያ ግዛቶች አንዱ የሆነው የማርሳቢት ግዛት ገዢ ኡኩር ያታኒ በበኩላቸው የገበያ ኃይሎችንና ስርዓቱን ለማስተካከል እየሰራ ነው ብለዋል።
We need to invest in market and market structures.
በገበያና የገበያ መዋቅርን ማስተካከል ላይ ልንሰራ ይገባል። ለአርሶ አደሮቹ የግንዛቤ ፈጠራ ስራ መስራት አለብን። አሁን ችግሩን ለመፍታት እየተንቀሳቀስን ነው።
የኬንያ መንግስት አሁን ለገጠመው የከፋ ድርቅ ምላሽ ለመስጠት 105 ሚሊዮን ዶላር በጀት መድቧል። ፕሬዚዳንት ኡሁሩ ኬንያታ በድርቁ ለተጎዱ ዜጎች የሚመደበውን ገንዘብ ለግል ጥቅም በሚያውሉ አካላት ላይ ያለ ምህረት እርምጃ ወስዳለሁ ብለዋል። ዘገባው የቢቢሲና የቻይና ግሎባል።